በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የአትላንታ ሳሊተ ምሕረት ቅድስት ማርያም ካቴድራል የስብከተ ወንጌል መልእክተ ድምፅ ነው። በየሳምንቱ እሁድ ከቀኑ 3 ሰዓት ተኩል እስከ 4 ሰዓት የሚተላለፍ መንፈሳዊ መርሃ ግብር ነው። በዚህ መርሃ ግብር ትምህርተ ወንጌል፣ ትምህርታዊ ስነ ጽሑፎች፣ መዝሙራትና ልዩ ልዩ የቤተ ክርስቲያን መልእክቶች ይተላለፋሉ።
ስማኛ አምላኬ፣ ምነው በጌትነት ምስጋና ላንተ ገንዘብ ነውና ያውልህ ውሰድ ገንዘብህን ኋላ ባለዕዳ እንዳልሆን። ስማኛ አምላኬ፣ ምነው እላይታች ቤት ሁለት ቦታ አለ መርማሪ የጸጥታ፣ የታችኛው ሲያዳላል የላይኛው ነው ትክክል።
ከዚህ በመቀጠል ወደ ዕለቱ ትምህርት እንሄዳለን። ለሁላችንም ማስተዋሉን ያድለን፣ ለመምህራችንም ረቂቅ ምስጢሩን ግለጽላቸው።
ውድ አድማጮቻችን እንደምን ሰነበታችሁ? የዛሬው ትምህርት ከዛሬ 2 ሳምንት በፊት ለእግዚአብሔር በፍርሃት ተገዙ በሚል ርዕስ ከተሰጠው ሁለተኛውና የመጨረሻው ክፍል ስለሆነ ትምህርቱን ተከታተሉን። መልካም ቆይታ።
አምላካችን እግዚአብሔር ለዚህች ዕለትና ሰዓት ጠብቆ ስላደረሰን ስሙ ለዛሬም የተመሰገነ ይሁን።
በጠዋት ያለ ደመና እንደሚደምቅ የጠዋት ፀሐይና የጠዋት ደመና አንድ ላይ ሲሆኑ የደመና ውበት እንዴት አድርጎ እንደሚጨምር እዩት። እናንተ እንኳን ነጭ ስትለብሱ እንዴት ነው የሚያምርባችሁ? በዛ ላይ ደግሞ የፀሐይ ብርሃን እንደው ጣል ሲያደርግበት ድምቀቱ እንዴት ነው የሚሆነው? ስለዚህ የደመናን ድምቀት የፀሐይን ብርሃን አንድ ላይ ስናነጻጽረው በፈሪሃ እግዚአብሔር የሚሄድ ሰው እንዲህ ነው። እንዲሆናችሁ ለእግዚአብሔር ተገዙ ነው። ወደ ርዕሳችን ደግሞ ስንመጣ ሌላው ከዝናብ በኋላ እንደሚበቅል ልምላሜ ይሆናል። በተለይ በክረምት አካባቢ ክረምቱ አልቆ ወደዚህ ወደ መስከረም ላይ ስንመጣ አበባውም አረንጓዴው ምድር ልብስ አድርጓት የአይን ማረፊያ ሲሆን አይናችን በሙሉ በቃ ተጨንቆ አይምሯችን የነበረው ነገር በአይናችን በኩል እያወጣ ሲተፋው መረጋጋትን ደግሞ ከዚያ ከአረንጓዴው ወደ ውስጡ ሲያስገባ ልክ እንደዛ ይሆናል ነው። መንፈሳዊ ፍርሃት ይሄ አለው ለማለት ነው። ሌላው መንፈሳዊ ፍርሃት አሁን ያላቸው ነገሮች ከመስጠት አልፎ እንደገና ፍርሃትሰ በትር መንፈሳዊ ዘይሜግበነ እስከ ንበጽሕ ኀበ ገነተ ተድላ። ፍርሃት ምንድነው ትለኝ እንደሆነ ይላል አረጋዊ ማር ይስሐቅ የተባለው የቤተክርስቲያን ሊቅ፣ ፍርሃት ወደ ደስታ ስፍራ እስክንደርስ ድረስ እየመገበ የሚያሳድገን መንፈሳዊ በትር ነው ፍርሃት ማለት ነው። በየዕለቱ እድገታችን እንዲጨምር ካሰብነው ቦታ እንድንደርስ ምኞታችን እንዲፈጸም የሚያደርግ ወደ ቀኝም እንዳንል ወደ ግራም እንዳንል በተፈቀደልን መስመር ብቻ እንድንሄድ እያደረገ እየተከታተለ የሚመግበን ድክመት እንዳይኖርብንም የሚያበረታን። ሰው ሲመገብ ይበረታል፣ ሳይመገብ ይደክማል። ስለዚህ መንፈሳዊ ምግብ ሆኖ ኃይል ሆኖ መንፈሳዊ መጠጥ ሆኖ የምግብ እጥረት የመጠጥ እጥረት ሳያጋጥመን ወደ ፈለግንበት ስፍራ ወደ ደስታው ገነት እስክንደርስ ድረስ የምንጠበቅበት መንፈሳዊ በትር ነው። ገነተ ተድላሰ ፍቅረ እግዚአብሔር ውእቱ፣ የደስታው ገነት ምንድነው ትለኝ እንደሆነ ፍቅረ እግዚአብሔር ነው ይላል። እዚህ ጋር ነው የሚያደርሰን መንፈሳዊ ፍርሃት። መንፈሳዊ ፍርሃት ያላቸው ሰዎች በሙሉ በልቡናቸው ቂም የላቸው። መንፈሳዊ ፍርሃት ያላቸው ሰዎች በሙሉ የታባታችሁ ቢላቸው እግዚአብሔር ይመስገን ነው የሚሉት። ልባቸው ውስጥ የለም ሌላ ነገር። እስኪ አንድ ምሳሌ እንጨምር። እሳት ከስር እየነደደ ነው። እዚያ ላይ ድስት ተጥዷል። እየፈላ ነው ውሃው። ሌላ የፈላ ውሃ እዛው ላይ ብንጨምር ምን ይፈጠራል? የበለጠ ፍላቱ ይጨምራል። በቃ ወጥ ስትሰሩ አንዳንዴ እንደዛ ነው የምታደርጉት። አንደኛው ላይ የፈላ ውሃ ታስቀምጣላችሁ፣ ያኛውን ትሰሩታላችሁ። ከዛ ይሄኛው ጊዜም ለመቆጠብ የፈላውን ውሃ ታመጡና ምን ታደርጋላችሁ? ስለዚህ ገና መሞቅ መፍላት አይጠበቅ፣ እዚሁ ፈልቷላ። ስለዚህ በእኛ ውስጥም በልባቸው ውስጥ የሚፈላ ነገር ሲኖር ሌላው ሰው እንዴት አድራችሁ ምን አባካ ገባህ እንላለን። እየፈላ ነው። እዚህ ችግሩ እዚህ ጋር ነው ያለው። የሰውየው ንግግር አይደለም እኮ። ነገር ግን ውስጣችን ፈሪሃ እግዚአብሔር ከሆነ ያለው ሰዎች ሲሰድቡን እንመርቃቸዋለን፣ ሲያሳድዱን እንጸልያለን። ይሄ ያለ አሁን የለም። ሁላችንም ከዚህ ባዶ ሆነናል። ባዶ ብቻ መሆን አይደለም። ባዶማ ብንሆን እንዴት ጥሩ ነበረ። አንድ ቀን የጀገነ ሲመጣ ይሄንን ባዶ ጋን ሙሉት ይል ነበረ። ከዚያም እንሞላ ነበረ። ባዶ ብቻ ሳንሆን ተገጥመናልም። ምንም ወደ ውስጣችን እንዳይገባ ዘግተነዋል፣ አትመነዋል። ስለዚህ ምንም የሚገባ ነገር የለም። ሲመጣ ነጥሮ ነው የሚመለሰው። ባዶ መሆንም ጥሩ ነገር ነው። እንደ ቃና ጋኖች ባዶ ሆኖ መገኘት። አምላካችን ሲመጣ እኮ አገልጋዮችን ሂዱና ውሃ ቀርታችሁ ሙላቸው ሲባል እንሞላለን። ወዲያውኑ በእግዚአብሔር ተአምር ወይን መሆን እንችል ነበረ። አሁን ግን ውሃም ወደ ውስጣችን እንዳይገባ ከውሃ የቀጠነ ነገር የለም። እንግዲህ እንዴት አድርገን እናስገባው? እንዴት አድርጎ ይግባ እግዚአብሔር? ደጁ እኮ ቆሞ ነው የሚያንኳኳው። መንፈሳዊ ፍርሃት ብዙ ነገር ጥቅም አለ። ስለዚህ የእግዚአብሔር ፍቅር ነው። ሌላው ወፍርሃተ እግዚአብሔር ያነብረን ውስተ ሐመረ ንስሐ፣ ቅድም ነካክቼዋለሁ። ፍርሃተ እግዚአብሔር ወይም ፈሪሃ እግዚአብሔር ምን ይጠቅመናል ትሉኝ እንደሆነ በንስሐ መርከብ ላይ እንድንሳፈር ያደርገናል ይላል ሊቁ። የንስሐ መርከብ ላይ የተቀመጠ ሰው ደግሞ ወዴት ነው የሚሄደው? ሊቁ አሁንም ይላል ወይሰጥቆ ለነ ለባሕረ ዓለም ጽዩእ፣ ይህን የከፋ የከረፋ አስቀያሚ የሆነ ዓለም ሰንጥቆ ያሻግረናል። የት ያደርሰናል? ወንበጽሕ ሀበ መርሶ አምላካዊ፣ ወደ አምላካዊ ወደብ እንደርሳለን። ያ አምላካዊ ወደብ ምንድነው ትለኝ እንደሆነ ዘውእቱ ፍቅር፣ ይኸውም ፍቅር ነው። የመጀመሪያው ፍቅረ እግዚአብሔር ይለናል። ሁለተኛው ደግሞ ከፍቅረ እግዚአብሔር ቀጥሎ የሚመጣው ፍቅረ ቢጽ ነው። ባልንጀራህን እንደ ራስህ አድርገህ ውደድ። አንድ እብሪተኛ ሰው ይህን ትምህርት ሲያስተምር ሰማና እንደው ለመሆኑ እንደ ራሴ አድርጌ እወደው ዘንድ ባልንጀራዬ ማን ነው አለው። በትዕቢት እንዲህ የምናስብ እኮ እንኖራለን። በትምህርት፣ በእድሜ፣ በስራ ልምድ፣ እንደው ከሰው ጋር በመግባባት፣ በሁሉ ነገር በእውነት አዳዲስ ሐሳብ በማመንጨት፣ እንደው ፈጣን በመሆን፣ በሁሉ ነገር እንደው ሙያ በማሳመር፣ እንጀራ በመጋገር፣ ወጥ በመስራት፣ በማስተናገድ፣ እንደው በሁሉ ነገር ቢሆን፣ በአለባበስ ሱፉን ብለብሰው፣ ያበሻ ቀሚሱን እንደው ብደግ እንደው ባስቀምጠው የሚያምርብኝ ከኔ በላይ እንደው ምን አለ? ብዙ ሰው እኮ ያስባል እንደዛ። ከኔ የተሻለ ማን አለ? ደግሞ ከኔ ጋር እንደው የእግሬ ስጣቢ ቢሆን ማን ነው? ደግሞ እኔ የተማርኩበት ትምህርት ቤት ያስተማሩኝ መምህራን ይሄ ብዙ እንላለን። በቃ ለራሳችን ሰማይ ነን። ወደ ላይ ለምናየው ያ ሰው እንደዚህ ነበር። ማን ነው ከኔ ጋር እኩል የሚሆነው? ባልንጀራዬን እንደኔ ለመውደድ ከኔ ጋር እኩል የሚሆነው ማን ነው ሲል አንድ ሰው ነበር አለ በምሳሌ ሲያስተምር። መንገድ ሲሄድ ሽፍቶች አገኙት፣ ደበደቡት፣ ገመሱት። በሕይወትና በሞት መካከል ጥለውት ሄዱ። ሌዋዊ መጣ አልፎት ሄደ። ካህን መጣ አልፎት ሄደ። ሳምራዊ መጣ፣ የሚያስፈልገውን ነገር ሁሉ አደረገለት። ከነዚህ ከሶስቱ በመከራ ውስጥ ላለው ለዚህ ሰው ዘመድ የሆነው የትኛው ነው አለው። ሶስተኛው አለው። አንተም እንደ ሶስተኛው ሂድና አድርግ አለው። ሲታበይ የነበረው ሰውዬ ማለት ነው። እንደ ሳምራዊው ለሁሉም የሚያዝን ልብ ከሌለን እንታበያለን። ከታበይን ፈሪሃ እግዚአብሔር የሚለው በውስጣችን ጨርሶ አይኖርም።
ትዕቢተኛ ሰው ደግሞ የእግዚአብሔር ጠላት ነው። ትዕቢትሰ ጸሩ ለክርስቶስ። ዲያብሎስ የወደቀው በዚህ ነው። ትዕቢትን አይወድም። እግዚአብሔር ሰባት ነገሮችን ይጠላል፣ ስድስት ነገሮችን ይጠላል። ሰባተኛውን ደግሞ ነፍሱ አጥብቃ ትጸየፋል። እሱም ትዕቢት ነው። ስለዚህ መንፈስ ፈሪሃ እግዚአብሔር ትዕቢት እንዳይኖረን ያደርጋል። ሁሉንም ሰው እንድንወድ ያደርገናል። ለይተን አንወድም። ሁሉንም በአንድ ልብ እናየዋለን፣ በአንድ ፍቅር እንወደዋለን። ሌላ ይቀጥልና ንስሐ ምን ጥቅም አላት? እንግዲህ ፈሪሃ እግዚአብሔር ወደ ንስሐ ያደርሳል ብለናል። ፈሪሃ እግዚአብሔር ወደ ንስሐ ካደረሰ በኋላ ወደቡ ደግሞ ራሱ አምላካችን ነው ብለናል። ያ ደግሞ አምላካዊ ወደብ የተባለው ፍቅር ነው ብለናል። ንስሐሰ ጸጋ ይእቲ ዳግሚት ዘትትወለድ ውስተ ልብ በአሚን ወፍርሃት። ንስሐ ደግሞ እንዴት ይገኛል ስል እንደሆነ በፍርሃትና በእምነት ከሚኖር ከዚያ ልብ ነው ንስሐ የምትገኘው። ሃይማኖት ያለው ሰው፣ ፈሪሃ እግዚአብሔር ያለው ሰው ንስሐ ይገባል። ሃይማኖት እኒ ተወዲ ውስተ ልብነ ፈሪሃ እግዚአብሔር። ሃይማኖት ፈሪሃ እግዚአብሔርን በልቡናችን ታሳድራለች። ፈሪሃ እግዚአብሔር ደግሞ ንስሐ እንድንገባ ታደርገናለች። ይሄ ጥቅም አለው ነው። መንፈሳዊ ፍርሃት እስከዚህ ቆየንና ስጋዊ ፍርሃትስ ጥቅም አለው ወይስ ጉዳት አለው? መቼም በአባባል ደረጃ ፈሪ ለእናቱ ያገለግላል ይባላል። ይሄ ላይነካ ይችላል። አሁን ለምሳሌ በመንገድ ስትሄዱ ለመብራቱ ቀይ ነውና መኪኖች አይሄዱም ብላችሁ ደፍራችሁ ሂዱ አላችሁ። እንደው ገልመጥ ገልመጥ ማለት አይከፋም። ያበደ ሰው አንዳንዴ ስለማይጠፋ ቀይ መብራት ጥሶ የሚሄድ አንዳንዱ በሐሳብ ሆኖ ቀይ መብራት ላይታየው ይችላል። አጋጥሟቸው አያውቅም? ይከሰታል እኮ ይሄ። ካለፋችሁ በኋላ ለካ ቀይ ነው። ስለዚህ አሁን በዛ መሃል እየሄደ ያለ ሰው ቢኖር ሊገጭ ይችላል። ስለዚህ ማየት ጥሩ፣ እንዲህ አይነቱ ፍርሃት አይጎዳንም። ነገር ግን ሌላኛው ስጋዊ ፍርሃት እንዲህ ይገለጣል በመጽሐፍ በኦሪት ዘኍልቍ ምዕራፍ 22 ቁጥር 3 ብዙ ነበረና ሞዓብ ከሕዝቡ እጅግ ፈራ፣ ከእስራኤልም ልጆች የተነሳ ሞዓብ ደነገጠ። ሞዓብ የምድያምን ሽማግሌዎች በሬ የለመለመውን ሳር እንደሚጨርስ ይህ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው ይላል። እስራኤል ከግብጽ ሲወጡ ነው። ብዛታቸው ከግማሽ ሚሊዮን በላይ ነበረ። እናም እግዚአብሔር በእነሱ አድሮ ያደረገውን ሰሙና ሞዓባውያን በሙሉ ፈሩ። ነገር ግን ፍርሃታቸው ስጋዊ ስለነበረ ለማስረገም ነው የሄዱት። አንዳንዴ ቤተክርስቲያን ውስጥ ይሄ ያጋጥማል። ሰዎች አንዳንድ ሰዎችን ሲፈሩ የት ይሄዳሉ? ሟርት ቤት፣ ጥንቆላ ቤት ስለፈሩ ነው እዛ ሄዱት። ልክ እነዚህ ሰዎች እንዳደረጉት። ፈሪሃ እግዚአብሔር ያለው ሰው ለእግዚአብሔር ነው አሳልፎ የሚሰጠው። ፍርሃቱ ስጋዊ የሆነበት ሰው ግን እሱ የሚችል ከሆነ እሱ ራሱ ታግሎ ለማሸነፍ ከእግሩ በታች ረግጦ ለመያዝ ይሞክራል። እሱ ካልቻለ ግን በሟርት፣ በጥንቆላ፣ በመተት ካልሆነ ደግሞ ይሄንን ማግኘት ካልቻለ በመርዝ፣ የአይጥ መርዝም ቢሆን ችግር የለበትም፣ ወደዛ ይሄዳል። ስጋዊ ፍርሃት ይሄ ነው ውጤቱ። ስለዚህ አይጠቅምም ማለት ነው። በአንደኛ ሳሙኤል ምዕራፍ 18 ቁጥር 28 ሳኦልም እግዚአብሔር ከዳዊት ጋር እንደሆነ አየ፣ እስራኤልም ወደዱት። ሳኦልም ዳዊትን አጥብቆ ፈራው ካለ በኋላ እድሜውን ሁሉ ለዳዊት ጠላት ሆነ ይላል። ስጋዊ ፍርሃት ይሄ ነው። በውስጣችን የሚያድረው ፍርሃት ስጋዊ ከሆነ እድሜ ልካችንን ለፈራነው ሰው ጥላቻ ነው የሚያተርፍልን። እድሜ ልክ ጠላት ሆኖ መኖር አይከብድም? አሉ እንጂ እድሜ ልካቸው ለቤተክርስቲያን ጠላት ሆነው የሚኖሩ ሰዎች። እንዴት አድርገን እናፍርሳት? እንዴት አድርገን እናጥፋት? አገልግሎቷ እንዴት አድርጎ ይስተጓጎል? ካህናቶቿ እንዴት አድርገው ይበታተኑ? ምዕመናኖቿ እንዴት አድርገው ይበታተኑ? እንዲህ አድርገው የሚያስቡ ሰው እድሜ ልካቸውን እግዚአብሔር እንኳን ድንቅ ድንቅ ስራ እየሰራ ከዚያ ከእግዚአብሔር ስራ የማይማሩ፣ እግዚአብሔርን የማያስቀድሙ፣ ከእግዚአብሔር የሚቀድሙ፣ እጅግ በጣም ስጋዊ ጥላቻ፣ ስጋዊ ፍርሃት የወደቀባቸው፣ እድሜ ልካቸውን የዳዊት መንፈስ ያደረባቸውን ሁሉ ሲያሳድዱ የሚኖሩ፣ ከተቻለ በጥበብ ሰው ሳያውቅ፣ ካልተቻለ ደግሞ በግልጥ በአደባባይ፣ ይሄ አደጋ ነው።
እንደዛ አይነት ነገር ውስጥ ያስገባል ስጋዊ ፍርሃት። ሌላው እንግዲህ ወደ አገልግሎት ነው። ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙ ተብለናል። በፍርሃት ማገልገል ሲባል እንዴት ነው የምናገለግለው? ስናገለግል ከምናውቃቸው ሰዎች ጋር ሊሆን ይችላል፣ ከማናውቃቸው ጋር ሊሆን ይችላል፣ ከዘመድ ጋር ሊሆን ይችላል፣ ከባዕድ ጋር ሊሆን ይችላል። ከዘመዱ ጋር ያገለገለ አንድን ሰው እንመልከት እንዴት አድርጎ እንዳገለገለ። በኦሪት ዘፍጥረት ምዕራፍ 31 ቁጥር 38 20 ዓመት ሙሉ ካንተ ጋር ነበርኩ፣ በጎችና ፍየሎች አልጨነገፉም፣ የመንጎችን ጠቦቶች አልበላሁም፣ አውሬ ሰበረውንም አላመጣሁም። እኔ ስለ እነርሱ ከፍል ነበር፣ በቀንም በሌሊትም የተሰረቀውን ከእጄ ትሻው ነበር። የቀን ሐሩር የሌሊት ቁር ይበላኝ ነበር፣ እንቅልፍም ከዓይኔ ጠፋ። አገልግሎት እንደዚህ ነው። በጎችም ፍየሎችም እንዳይጨነግፉ ማድረግ፣ የመንጎች ጠቦቶች በአውሬ እንዳይበሉ በአውሬ እንዳይሰበሩ ማድረግ፣ እንደገና ደግሞ በቀንም በሌሊትም የቀኑን ሐሩር የሌሊትን ቁር ችሎ ቤተክርስቲያንና ልጆቿን ማገልገል። አገልግሎት ይሄ ነው። ለእግዚአብሔር በፍርሃት ተገዙ ስንባል እንዲህ ሆናችሁ አገልግሎ እያለን ያለው ነብዩ፣ እንዲህ ሆናችሁ ዘምሩ፣ እንዲህ ሆናችሁ ቀድሱ፣ እንዲህ ሆናችሁ አወድሱ፣ እንዲህ ሆናችሁ አገልግሉ፣ ተገልገሉ በእግዚአብሔር ፍርሃት ውስጥ ሆናችሁ። በኦሪት ዘፍጥረት ምዕራፍ 39 ቁጥር 2 እግዚአብሔርም ከዮሴፍ ጋር ነበረ፣ ስራውም ተከናወነለት፣ ስራውም የተከናወነለት ሰው ሆነ። ዮሴፍም በጌታ ፊት ሞገስን አገኘ፣ እርሱንም ያገለግለው ነበር። በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው ይላል። ባዕድ ነው። በቋንቋም በባህልም በሃይማኖትም የማይገናኙ ናቸው። ደግሞ እነዚህ ዮሴፍ ተሸጦ ነው ግብጽ የሄደው። ግን በሚገርም ሁኔታ አለቃው አየውና ወደደው፣ ሞገስንም ሰጠው። ከምበላውና ከምጠጣው ነገር በስተቀር በሁሉም ነገር እዘዝበት አለና ያለውን ነገር በሙሉ ለማይወለደው ሰው አሳልፎ ሰጠ። አገልግሎት በታማኝነት ሲሆን እንዲህ አይነት የማናውቃቸውንም ሰዎች ቢሆን ልባቸውን እንድንገዛ ያደርጋል። ሌላው አገልግሎት ክፍተት ሳይኖረው ሲሆን የበለጠ ጥሩ ያደርገዋል ነገሮችን ማለት ነው። ወሜጠ ዘባኖ እምህራማቲሆሙ ወተቀንያ እደዊሁ ውስተ አክፋር፣ ጀርባውን ከጣዖቶቻቸው መለሰ፣ እጆቹ እንቅብ ይሰፉ ነበር። ግብፃውያን ጣዖት ነው የሚያመልኩት። ዮሴፍ ደግሞ ስልጣን ላይ ተቀምጧል። ስለዚህ ና እንሂድ ለጣዖት እንስገድ እንዳይሉት እኔ እኮ እንደምታዩት ለእህል መስፈሪያ የሚሆን ቁናውን እንቅቡን እየሰፋው ነው እያለ እጆቹ ስራ እንዳይፈቱ፣ ስራ ከፈታ ግን ጓደኞቹ ጎትተው ይዘውት ወዳልሆነ ቦታ እንዳይሄድ እንዲህ አድርጎ ራሱን ይጠብቅ ነበር። አገልግሎት እንዲህ አይነት ጥንቃቄም ይጠይቃል። ለእግዚአብሔር መገዛት እንዲህ ነው ለማለት ነው። አገልግሎት ሌላውን ማስቀደም ነው። አረጋዊ መንፈሳዊ የሚባል የቤተክርስቲያን አባት አለ። ጽሁፍ ያውቃል። ጽሁፍ በጣም የሚያምር ነው እና ሰዎች እየመጡ አንተ ጸሐፊ ይሉታል። የለም እኔ ብዕር እቀርጻለሁ፣ ቀለም እበጠብጣለሁ፣ ብራና አዳምጣለሁ፣ እንዲህ አድርጌ አዘጋጅቼ አቀርባለሁኝ፣ እናንተ ጻፉ እያለው እየቻለ ነው። ንባብ ያውቃል፣ አንደበተ ርቱዕ ነው። አንብ ይሉታል። መጽሐፍ የለም እኔ አትራኖስ አቀርባለሁ፣ መጽሐፍ አወጣለሁ፣ መብራት አበራለሁ፣ እናንተ አንብቡ ይላቸው ነበር። እንደገና ደግሞ ቅዳሴ ያውቃል፣ ድምፀ መልካም ነው። እስኪ አባታችን ዛሬ አንተ ቀድስ ሲሉት እኔ ጥላ ሰፍራለሁ። እንደ ዛሬ ሰዓት የለም፣ በጥላ ነው ሰዓት የሚለካው የነበረው። ለምሳሌ ጥላችን በሰውነታችን ትክክል ሲሆን ከቀኑ ስንት ሰዓት ይሆናል? አዎ እኩለ ቀን መሆኑ ነው። ፀሐይ በትክክል ማለት ጥላችን በእኛ ትክክል ከሆነ እኩለ ቀን ሆኗል ማለት ነው። የሀገራችን ሰው ገጠሩ እንደዛ ነው የሚያደርገው። በጥላው ነው ሰዓት የሚሰፍረው እና ጥላ ሰፍራለሁ፣ ቃለ ዓዋዲ እመታለሁ። ቃለ ዓዋዲ ማለት ቃጭል ማለት ነው። ቃጭል እመታለሁ። በነገራችን ላይ በአገልግሎት ንፍቁ ዲያቆን ነው በቅዳሴ ጊዜ ቃጭል የሚመታው። ማይ ቀድቼ መስዋዕት ሰርቼ አቀርባለሁ፣ እናንተ ቀድሱ ይላል። አገልግሎት እንዲህ ሲሆን ሁሉንም በየዘርፉ ማስቀደም፣ አንዱ አንዱን ሲያስቀድመው፣ ሌላው ሌላኛው ሲያስከትል፣ እንደዚህ ሲሆን አገልግሎት ይሰምራል፣ እግዚአብሔርም ደስ ይለዋል። አገልግሎት ህብረትና ውህደት ነው። መቼም ይሄ በፖለቲካው ዓለም የተለመደ ነው። እንተናና እንተና ህብረት ፈጠሩ፣ እንተናና እንተና ውህደት ፈጠሩ ነው። ከዛ ደግሞ እንደገና መልሰው ደግሞ ተለያዩ ሲባል ደግሞ እንሰማለን። እኔ አሁን እሱን አይደለም የማወራው። አገልግሎት ህብረት ነው። አገልግሎት ውህደት ነው።
ይሄን ማሳያችሁ በቅዳሴ ጊዜ የምንገለገልባቸው ነገሮች በመጥቀስ ነው። የመጀመሪያው ማዕጠንት፣ ፍህም፣ ዕጣን፣ ሶስት ነገሮች ያዙ። ማዕጠንት፣ ፍህም፣ ዕጣን፣ እሳት ማለት ነው ፍህም ማለት። እነዚህ ሶስቱ አንድ ላይ የሆኑና የሚያምር መዓዛ ወደኛም ይመጣል፣ ወደ እግዚአብሔርም ይወጣል። ልብ በሉ። ማዕጠንቱ፣ ፍህሙ እና ዕጣኑ አንድ ላይ ሆኖ አገልግሎት ሲሰጥ እንዴት አይነት ውበት እንደሚኖር። ማህፈድ፣ ጻሕል፣ ጽዋ፣ እርፈ መስቀል እነዚህ ደግሞ ታቦቱ ላይ የሚሆኑ ናቸው። ማህፈድ ህብስቱ ወይም ስጋው የሚጠቀለልበት ነው፣ የሚከብርበት ነው። አምስት ማህፈድ ነው ያለው። የአምስቱ አዕማደ ምስጢር ምሳሌ ነው። ሌላው ጻሕል ነው። ህብስቱ የሚከብርበት የሚባረክበት ወደ ስጋነት የሚለወጥበት ማለት ነው። ጽዋ ደሙ የሚቀመጥበት፣ እርፈ መስቀል ደሙን ከዲያቆኑ እጅ የምንቀበልበት። አያችሁት? ማህፈዱ፣ ጽዋው፣ ጻሕሉ፣ እርፈ መስቀሉ አንድ ላይ ሆነው በሰጡት አገልግሎት እኛ እንገለግላለን፣ እኛ እንከብራለን። ሌላው መገበሪያ፣ ዘቢብ፣ ማህተም፣ ማይ ውሃ ማለት ነው። ማይ ማለት ክርስትና ስሙ የውሃ ማይ ነው። ውሃ አምጣ አይባልም ቤተ መቅደስ ውስጥ። ወደ አማርኛ ሲመለስ ትርጉሙ ያው ነው። ግን እግረ መንገድ እንደው አሁን ለምሳሌ ማንቆርቆሪያ አምጣ አይባልም። ኩስኩስ ነው ስሙ። ቤተክርስቲያን ውስጥ ተገብቶ ማንቆርቆሪያ አምጣው አይባልም። በካህናት ቋንቋ ስም አለው። ንብትራ ሌሎችም ስሞች አሉ። መገበሪያው እናንተ ናችሁ የምታመጡት። ዘቢቡንም እንደዛው። ከዛ እንደገና ደግሞ ማህተም አለ። ባለፈው ተምረን ታስታውሱ ከሆነ ህብስቱ በቤተልሔም ሲዘጋጅ 13 መስቀሎች ያሉት ማህተም የሚል ስም ያለው መስቀል አለ። በዛ ይታተማል። መስቀሉና ስጋው አይለያዩም። አንድ ላይ ሆኖ የምንቀበለው። ሌላው ማይ ለቤተክርስቲያን አጠቃላይ አገልግሎት ኋላም ቅዳሴ ጾም የምትጠጡት ነው። ይሄ አንድነታችን የሚገልጥ ነው ለማለት ነው። ሌላው መስቀል፣ የእጅ መስቀል አለ፣ የመጾር መስቀል አለ፣ መጾር አለ። መስቀል የእጅ መስቀልና መጾሩ አንድ ላይ ሲሆኑ ህብረት ይፈጠራል። መስቀሉ በእጃችን ላይ ሲሆን እኛና መስቀሉ ያለንን ህብረት አንድነት ያሳያል። ሌላው መብራት፣ መጽሐፍ፣ አትራኖስ። በቅዳሴ ጊዜ እነዚህ ሁሉ ነገሮች አሉ። መብራት እናበራለን፣ መጻሕፍት እናነባለን፣ የምናስቀምጥበት ደግሞ አትራኖስ አለ። እንዲህ ሆኖ አንድ አገልግሎት ይከናወናል። ጸናጽል፣ መቋሚያ፣ ከበሮ እነዚህ ሁሉ የአንድነታችን መገለጫዎች ናቸው። ለምሳሌ አሁን ከትናንት ምሽት ጀምሮ እስከ ትንሳኤ ድረስ እስከ ሆሳዕና ድረስ ይቅርታ፣ የጸናጽልና የከበሮ አገልግሎት ይቆምና አገልግሎት በምን ብቻ ይሆናል? በመቋሚያ ብቻ ይሆናል። እነዚህ ሶስቱ ተባብረው አንድ ላይ የሚሰጥ አገልግሎት አለ ለማለት ነው። ሌላው አንድ የመጨረሻ ጥቅስ ላንብ። ሮሜ 12:17 አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉ መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ሕዋሳትን እያንዳንዳቸው በአካል አድርጓል። ሁሉ አንድ ሕዋስ ቢሆን አካል ወዴት በሆነ? ነገር ግን ሕዋሳት ብዙዎች ናቸው፣ አካል ግን አንድ ነው። ነገር ግን ሕዋሳት እርስ በርስ በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ሕዋስ የሚበልጥ ክብር እግዚአብሔር እየሰጠ አካልን አገጣጠመው። ይህን እደግመዋለሁ። ሕዋሳት እርስ በርስ በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ሕዋስ የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው። አንድ ሕዋስ ቢሳቀይ ሕዋሳት ሁሉ ከእርሱ ጋር ይሳቀያሉ። አንድ ሕዋስ ቢከብር ሕዋሳት ሁሉ ከእርሱ ጋር ደስ ይላቸዋል። እንዲህ ሆነን እግዚአብሔርን ካገለገልነው በእውነት ለእግዚአብሔር በፍርሃት ተገዝተናል። ከመካከላችን አንድ ሰው ሲታመም ሁላችን ከታመምን፣ ከመካከላችን አንድ ሰው ደስ ሲለው ሁላችን ደስ ካለን፣ ስናዝን አብሮን እግዚአብሔር ያዝናል፣ ደስ ሲለን አብሮ እግዚአብሔር ከኛ ጋር ደስ ይለዋል። በዚህ መንፈስ ሆነን ለእግዚአብሔር እንገዛ ለማለት ነው። የአባቶቻችን የከበረች በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ ሃይማኖታቸው ከኛ ጋር ትሁን። ስሉስ ቅዱስን ያለመጨመርና ያለማጉደል እናምናለን። ከክፉ ሰዎች ምክር ከሰይጣን ጠላትነት ታድነን ለዘላለሙ ይቆየን።
ክቡር አባታችንን መጋቤ ብሉይ አባ ኃይለ ሚካኤልን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። እኛም ደግሞ በሰማነው ቃል 30፣ 60፣ 100 ፍሬ አፍርተን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን አምላካችን እግዚአብሔር በቸርነቱ ይርዳን። ለእግዚአብሔር በፍርሃት ተገዙ በሚል ርዕስ ተነስተው ሕይወታችንን እየዳሰሱ የእግዚአብሔርን ቅዱስ ቃል መግበውናል። በእውነቱ በሚገባ ነፍሳችን ረክታለች። ከዚህ በኋላ ደግሞ የሚጠበቅብን ትልቅ ነገር ታላቁን አብይ ጾም ለመረከብ በዝግጅት ላይ ነን እና ስንቶቻችን ነን ቂም ይዘን ከነቂማችን ጾም ውስጥ የምንገባው? ስለዚህ ይሄንን ቃል ሰምተናል። ምናልባት በመካከላችን እርስ በርስ የተለያየን ካለን ካሁኗ ሰዓት ጀምሮ ከቤተ መቅደሱ ሳንወጣ እርስ በርስ ይቅርታ ተጠያይቀን የበደልን ካለን የተበደልንም ካለን ሁሉን ነገር ለእግዚአብሔር ሰጥተነው እግዚአብሔር በሰጠን እድሜ ተጠቅመን መዋዕለ ጾሙን ፈጽመን በረከትን አግኝተን ከእግዚአብሔር ጋር ውለን ከእግዚአብሔር ጋር አድረን ጾሙን ፈጽመን ትንሳኤውን እንድናይ አምላካችን እግዚአብሔር ይርዳንና በእውነት ሁላችንም መልእክቱን ከሰማን ጊዜ ጀምሮ ከሰማንበት ሰዓት ልባችን ውስጥ የእግዚአብሔር ቃል ገብቷል። እዚህም ሊሆን ይችላል፣ እቤትም ሊሆን ይችላል፣ በስራ ቦታም ሊሆን ይችላል። በእውነት ቂማችንን አራግፈን ሐሳባችንን ለእግዚአብሔር ሰጥተን ወደ እግዚአብሔር ከቀረብን የምንጠቀምበት ጾም ነውና በረከት የምናገኝበት ጾም ነውና ይሄንን አውቀን ጾሙን እንድንጾም በዚሁ አጋጣሚ ለማሳሰብ ነውና እግዚአብሔር አምላክ ሁላችንም የፍቅር ሰዎች ያድርገን።
ስማኛ አምላኬ ምነው የሐሙስ ጠቦት ፍሪዳ ደሟን አዳነን ከሞት ዕዳ እኛን ያዳነን መሳይት ዓርብ ዕለት የሰውት። ስማኛ አምላኬ ምነው ጠላቴ ጉድጓድ ተደብቆ አጥቅቶኝ ሄደ ሸምቆ ንገሩት ጉድጓድ ገብቻለሁ የሞት አገኛለሁ።
አድማጮቻችን ስላዳመጣችሁን በልዑል እግዚአብሔር ስም እናመሰግናለን። በፕሮግራማችን ላይ የሚኖራችሁ አስተያየት በቤተ ክርስቲያናችን አድራሻ 1152 South Stone Mountain Road፣ Lithonia፣ Georgia 30058 ወይም በስልክ ቁጥራችን 770-469-5462 በመደወልና በመጻፍ ልትሰጡን ትችላላችሁ። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ሳምንት እንዲሆንላችሁ እንመኛለን። ሰላም እግዚአብሔር ከሁላችሁ ጋር።